ሰላም ሰላም፣ ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንደዚሁም የደውል ምልክቷን ብትጫኑን የምለቃቸው ቪዲዮ ቶሎ ቶሎ ለእናንተ ይደርሳችኋል ማለት ነው። ነባሮች ደግሞ share፣ like ስለምታደርጉና ስለምታበረታቱኝ ከልብ ነው የማመሰግነው። ስለ ቪዲዮ አስተያየት ካላችሁ ታች comment ላይ አስቀምጡልኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ማለት ነው ሁለት ጥንዶች ድጋሚ ታገቢኛለሽ ወይ? በነገራችን ላይ ማለት ነው ስለ ሰርግ ካወራን አይቀር እኔ ድሮ ሰርግ ጥር ላይ ነው የማውቀው። አሁን ግን ወደ መስከረም አመጡት እንዴ! ተቀይሯል። እኔ እንዴት ነው እንቅልፌን ተኝቼ ይሁን ብቻ አላየሁም አልሰማሁም። እና ሰሞኑን ግን ያው መስከረም ላይ ሰርግ ተደጋግሟል። ፍችም እንደዛው ነው ግን የቤቢንና የዳጊን ወይንም ደግሞ የሳምሶንንና የዳግማዊትን ሁለተኛ ታገቢኛለሽ ወይ? እንግዲህ ዳግማዊት ከስንት ዓመት በፊት ነው ለሳምሶን ሳይሆን normally ዘፈን አውጥታ ነበረ ስለ ውበቱ ሳይሳይ የሚለው ማለት ነው። እና ያው በዛውም ውበቱን አደናንቃ ዘፍና ጠብሳለች ማለት ነው። በትዳር ተተጣመሩ 10 አመታትን አስቆጥረዋል። በዚህ 10 አመታት የሶስት ልጆች እናትና አባት ሆነዋል ማለት ነው። 10 አመታቸውን በማስመልከት ድጋሚ የታገቢኛለሽ ጥያቄ ተጠይቃ እሷም እሺ ብላ ድጋሚ ሊጋቡ ነው ማለት ነው። 2015 ወር 1 ላይ ቀን 15 እሁድ ማለት ነው። እሱም ነገ እንደገና ሊጋቡ ነው። ሌላ ደግሞ ያው ሰርጉ የታሰበው በነዲያን ጋር በመሄድ ከነሱ ጋራ ቆይታ በማድረግ የሁለተኛ ሰርጋቸውን ይፈጽማሉ ማለት ነው። እና የሁለተኛውንም ታገቢኛለሽ ወይ ተቀብላለች። እውነት ለመናገር ባለፈ የሜሊ ሰርግ ልክ እንደ ድራማ ስንከታተል ነበረ season by season እና አንድ ሳምንት ሙሉ አዲስ አበባ ናዲያን ጋር ጎንደር እያለች እና እንደዛ ስንከታተል ነበረ። አሁን ደግሞ ሁለተኛው ሰርግ መጥቷል ማለት ነው። በነገራችን ላይ በመሀል ፍቺ አለ፣ እሱን እንዳትረሱት። በሀገራችን ላይ ፍቺ የተለመደ ሆኗል። ሰላም ተስፋዬ ያው ትዳሯን በ4 አመት ቆይታ ውስጥ ነው። የሰላም ተስፋዬ ትዳር ብቻ አይደለም፣ በኢትዮጵያ ላይ በጣም ብዙ ትዳሮች ይፈርሳሉ። Even እንኳን በወር ከአንድ ክፍለ ከተማ እስከ 14,000 የትዳር ፍቺዎች አሉ ማለት ነው። እንግዲህ ይሄ በምን እንደው አይታወቅም፣ ባለመግባባት ወይ ደግሞ በኑሮ ውድነት ያካትታል እና ኑሮ ውድነትም ሀገራችን ላይ ስላለ ወይንም ደግሞ የሆነ ትዳር እንደ ቀልድ ማለት ድሮ በአባቶቻችን የምናውቀው አንድ ሴት ለአንድ ወንድ ተጋብተው እኔ ሲፋቱ ቢፋቱ እንኳን በሽማግሌም ብለው ይመለሳሉ እና እስከ እድሜያቸው መጨረሻ አንድ ሴት ለአንድ ወንድ ወይንም ደግሞ አንድ ወንድ ለአንድ ሴት ሆነው ሲቆዩ ነው የማቀው። በልጅነት እድሜ ይሄንን በጣም አይቻለሁ፣ በገጠር ደረጃ ማለት ነው። እና ቢጣሉም ጥል ያለ ነው፣ ቢጨቃጨቁ ተመልሰው አንድ እንደሚሆኑ አውቃለሁኝ። እና ግን በሀገራችን ላይ በአዲስ አበባ ላይ ፍቺ የተለመደ ሆኗል ማለት ነው። በአንድ ወር ውስጥ 14,000 ከአንድ ክፍለ ከተማ መፋታት ማለት እንግዲህ አስቡት በአመት ውስጥ ስንት እንደሚሆን። እና ያው የሰላም ተስፋዬ በመሀል ፍቺ ተፈጸመ እንጂ የሜሊን ሰርግ እንደ ድራማ ስንከታተል ቆይተን አሁን ደግሞ ሁለተኛ ታገቢኛለሽ ወይ ተጠይቃለች ማለት ነው። እንግዲህ ሰው አንድ ጊዜ ማማረር ምናምን አይሁንብኝና አንድ ጊዜ ያላገባን እንዳለን እንዳትረሱ ሰምተን እኛንም አስቡን ለማለት ነው። እና ግን ታዋቂ ከሚባሉ ሰዎች ውስጥ ትዳራቸው በደንብ ጸንቶ ምንም ነገር ሳይሰማበት የቆየ ቢኖር የመሰረት መብራቴና እንደዚሁም የዳጊ ነው ማለት ነው። እንዲያውም የዳጊ በደንብ ያንጸባርቃል። ዳጊም በደንብ ታውቋታላችሁ። ባለፈ ራሱ የቤት ሰራተኛ ከቤት ውስጥ ወርቅ ብር ሰርቃብኝ ሄደች ብላ በቲክቶክ ላይ ብቅ ብላ ነበረ። ብዙዎቹንም ቢያስቆጣ ግን በኋላ ላይ ማብራሪያ ሰጥታለች። አዎ ከቤት ውስጥ ብርም ወርቅም ይዛብኝ ሄዳ እኔ ሰርግ በነበርሁበት ወይንም ፕሮግራም በሄድሁበት ላይ እንደገና ደግሞ ተመልሳ መታ ይቅርታ ጠይቃኝ ብሬን መልሳልኛለች። የተወሰነ ቢጠፋም መልሳልኛለች። ይሄ ግን በደንብ ትኩረት ያደረገችበት የእግዚአብሔር እንግዲህ ከእግዚአብሔር ወይንም በቤተ ክርስቲያን አንድ እንትን አለ፣ ህግ አለ፣ የእግዚአብሔር ብር አለ፣ የእኛም አለ። እግዚአብሔር ይሰጠናል። ከሰጠን ላይ ደግሞ መቼም ከ100 10 ነው የሚለው፣ እኛ አምስት፣ ኧረ ምን አምስት፣ አንድ ወይንም ግማሽ ከሰጠን ራሱ በቂ ነው። በቂ ነው ስላችሁ ያው ታውቃላችሁ እኛ እናወጣም እና ግን አስራት በኩራት ብር ነበረው እና እሱ ነው ያስመለሳት ምናምን ስትል ነበረ። ማብራሪያም ሰጥታበታለች። በቅርብ ነው፣ 2 ወር or አንድ ወር ከምናምን ቢሆነው ነው። ብዙ እንትን አላለም፣ ግን ወራቱን አላስታውስም። እና ወይንም ደግሞ በዘፈኗ ታቋታላችሁ ስለ ውበት ሳይሳይ ምናምን በሚለው ማለት ነው። እና የሚያምር የእንትን አላቸውኝ የትዳር ብቻ ትዳራቸው ደስ ይላል እንደምታዩት ማለት ነው። ልጆቻቸውም ትልልቅ ናቸው፣ ከአንድም ሶስት ናቸው። ሲቀጥል ደግሞ ብቻ የቤታቸው ገበና ብዙም እንትን አላለም፣ አልወጣም ማለት ነው። እንደዚህ እንደ ሌሎቹ ሰዎች የእንትና እንደዚህ ያደረገ እንትና እና በቅርብ ለምሳሌ በጣም ድል ባለ ሰርግ የተጋቡ ምናምን እነ መቅዲ እናስታውሳለን። ሰላምም እንደዛው እና ብዙ አሉ። ብቻ አርቲስቶች በትዳር ዘመናቸው ውጤታማ ያልሆኑት አርቲስቶች በጣም ብዙ አሉ። ግን ቢሆንም ውጤታማ የሆኑትንም ያው ዳሰስ እናርጋቸው ብዬ ነው። እና በቅርቡ ደግሞ መሰረት መብራቴ ነፍሰ ጡር ናት የሚል ወሬ ሰምቻለሁኝ። ቢሆን ደስ ይላል፣ ባይሆንም ግን ችግር የለውም። በጣም ብዙ ልጆች አሏት የምታግዛቸው፣ የምትረዳቸው እና እነሱም ያው ልጆቿ ናቸው ለማለት ፈልጌ ነው። ትዳርን ዋናው መተሳሰብ ካለ፣ ከተሳሰቡ፣ እንደገና ደግሞ መቻቻል ካለ even እንኳን ልጅ ባይኖር መለያየት አይቻልም ማለት አይለያዩም የሚተሳሰቡ ከሆነ። ልክ ደግሞ የዛኑ ያህል ራስ ወዳድ ከሆነ፣ አንድ ሰው የራሱን የራሱን ነገር ብቻ የሚያስብ ከሆነ ወይንም ደግሞ ለብር ለስኬት የሚሄድ ከሆነ እዚህ ጋር ትዳሩ ምንድን ነው እየፈረሰ ወይንም ደግሞ ወደ ኋላ እየሄደ ነው የሚመጣው ማለት ነው። ለምሳሌ ሰላም ተስፋዬ በ art ስራዋ ወይንም ደግሞ በሌላ በሌላ አምባሳደር ላይም እየሰራች ነው። በሱ በሱ በጣም ውጤታማ ናት። መቅዲ ጋር ብትሄዱ እንደዛው በስራዋ በጣም ውጤታማ ናት እና ግን ሰላሙን ቦጋለ ጋር ብትሄዱ በስራው በጣም ውጤታማ ነው። ሰው በጣም ነው የሚወደውኝ እና ግን በትዳር ስመጡ አላቅም፣ የትዳር ውጤታማ አይደሉም። በእርግጥ ትልቅዬ ሴት አድርሷል። በጣም ትልቅዬ ማለት ነው። አብረው ቢሆኑ ሚስቱ ናት እስከ ማለት ድረስ ደረጃ የሚያስደርስ ትልቅዬ ልጅ አለችው። እና ያው እነሱ ታዋቂ ስለሆኑ ምናልባት ገኖ ወይንም ገዝፎ ወጥቶ ይሆናል ለሰዎች እይታ። ግን አገራችን ላይ ትዳር መፍረስ የተለመደ ነው ማለት ነው። በጣም ብዙ ትዳሮች ይበተናሉ በከተማ ደረጃ። እስካሁን በገጠር ደረጃ እኔ ባደኩበት አንድ ሰው እስከ መጨረሻው አብሮ ሲኖር ነው የማየው። ምናልባት ከ100 አራት ወር አምስት ሰው ፈቶ ሌላ ቢያገባ ነው እንጂ ሌላው 95%ቱ ከአንድ ሰው ጋራ እስከ መጨረሻ ሲቆይ ነው የማየው ማለት ነው። ወደ ከተማ ደግሞ ስመጡ አዲስ እየሆነብኝ ነው እና ለማንም picture ኣቸውን ያያችሁትን ይመስል ነበረ። እስኪ ምርቃት ልመራርቃችሁና ቪዲዮ ወደዚህ አካባቢ በበቃ ጥሩ ይመስለኛል። የልጅ ምርቃት ነው። እሺ ሰምታችኋል። ራሴ ልጅ ባረግስ እና ያለገባችሁ አግቡ። እንግዲህ እንደኔ ቁጭ ብላችሁ ማለት ነው። ያላገባም አለ እያላችሁ አታለቃቅሱ። እና በጣም ደስ ይላል። ነገ ደግሞ ሰርጋቸውን እንጠብቃለን። በምን በምን ሁኔታ እንደሚያሳልፉት በእርግጥ ያው እና ዲያን ጋር እንደሚያሳልፉት እዛ እንደሚሆን ሰርጉ ተናግረዋል ማለት ነው። እና በጣም ነው ደስ የሚለው፣ ያርግላችሁ ብለናል። እንደዛ ነው። እዚህ ጋር ይበቃኛል ቪዲዮዬ። ከተመቻችሁ like፣ share፣ ባይመቻችሁም like አድርጉ። ሰምታችኋል። Like አድርጉኝ፣ እንደዚሁም share አድርጉልኝ። ቤተሰብ ያልሆናችሁ ደግሞ ይቺ ቀዩዋን ነገር ማለት ነው subscribe ነው የምትለው በእንግሊዝኛ፣ ግን ወደ አማርኛ ስትቀየር አብረን እንሰባሰብና ቤተሰብ እንሁን፣ ቤተሰባችን ይጠንክር፣ እንደግ አብረን ነው የሚለውና የኔ ያው ከእውቀቴ አንጻር በዚህ መንገድ ነው የሚተረጎመው እና ስለዚህ በቦክስ በሏትና አንድ ላይ ስብስብ ስብስብ ብለን ቤተሰብ እንሆን። ሰርጉን ደግሞ ነገ እስኪ እንከሰትበታለን፣ እንፈተፍታለን። አብራችሁን ስለነበራችሁ ከልብ ነው የማመሰግነው። ክበሩልኝ። ቻው ቻው።